ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ሳምንታዊ የእንነጋገር ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ደግሞ ወቅታዊ ጉዳዮችን በማንሳት የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። በዚህ ፕሮግራማችን ደግሞ ሁለት እንግዶችን ጋብዣለሁኝ። እነዚህ እንግዶቼ ደግሞ ከቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የተጋበዙ ናቸው። እኔ ምልኪያስ አዱኛ ነኝ። እንግዶቼ ደግሞ እስቲ ራሳችሁን ብታስታውቁልኝ።
እሺ፣ አመሰግናለሁ። የሀምሳ አለቃ ብርሃኑ አማረ እባላለሁ። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ፕሬዚደንት ነኝ።
አመሰግናለሁ። ሻለቃ ታመነ አባተ እባላለሁ። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅ።
አሸባሪው የህወሓት ቡድን በኢትዮጵያ ላይ ወረራ በመክፈት የእጁን አግኝቶ ከተመለሰ በኋላ አሁንም ዳግም ለጦርነት ራሱን እያዘጋጀ ነው የሚገኘውና በተለያዩ አቅጣጫዎች የጦርነት ጉሰማዎችን እያሰማ ነው የሚገኘው። ምናልባት እንግዲህ ይህንን ስንመለከት ይህ ያለው እንድምታ ምንድን ነው?
አመሰግናለሁ። እንግዲህ አንተም እንደገለጽከው ህወሓት ከስልጣን ወርዶ በፓርቲነት መቀጠል እንደሚችልና even ስልጣን ላይ ያሉትም እንደማይነኩ promise ተገብቶላቸው ከ promise ኡም ውጪ ወደ ኋላ ሂደን የምንቆፍረው ነገር የለም ወይም የምንጎነጉነው ነገር የለም፣ ወደፊት በጋራ አገራችንን እናስቀድም በሚል ነው አሁን ያለው መንግስት እነሱን ሲጋብዝ የነበረው፣ እንደ ልመናም ቁጠረው። ነገር ግን እነሱን ambitious ያደረጋቸው ወይም ጉልበተኛ ያደረጋቸው ቀደም ሲል ለ27 ዓመታት ያደራጁት የገነቡት ጠቅላላ ሰራዊቱን በል መሳሪያውን በል በራሳቸው structure፣ በራሳቸው መንፈስ፣ በራሳቸው ፍላጎት በመሆኑና እኛ ይሄን ሁሉ ሰራዊት ይዘን ይሄን ሁሉ መሳሪያ ይዘን አሁን የመጣው መንግስት ባዶ ቤት ከተረከበ ምን ሊያመጣ ይችላል? ስለዚህ እኛ ፍላጎታችንን በውዴታ ሳይሆን በግድ እናስፈጽማለን፣ ወደ ስልጣናችን እንመለሳለን የሚል interest ይዘው የተነሱ ሰዎች ስለነበሩ ይህን ፍላጎታቸውን ለማሳካት መንግስት ያቀረበላቸውን ማንኛውንም አይነት የሰላም፣ የፍቅር፣ የአንድነት መልእክቶችን ቦታ አልሰጡም። የአገር ሽማግሌዎች ሳይቀሩ፣ የሃይማኖት አባቶች ሳይቀሩ መቀሌ ድረስ ሂደዋል። ምንም ተቀባይነት ሳያገኙ ባዶ እጃቸውን የተመለሱት። ከዛም በኋላ ፍላጎቱን ለማሟላት በመጀመሪያ ላይ ሁላችንም ህዝብም አገርም እንደሚያውቀው፣ እኛ ብቻ ሳንሆን foreigner ኦች ጭምር እንደሚያውቁት፣ በአምስተኛ mechanized ክፍለ ጦር ላይ ለ21 ዓመት አብሮ የኖረ፣ የተጋባ፣ የተዋለደ፣ እርሻ አብሮ የሚሰራ፣ whatever it is ሁሉን ነገር አብሮ የሆነውን ክፍለ ጦር በተኛበት ቦታ በቃል ሊነገር የማይችል፣ ከሶማሊያ ጋር እንኳን ስንዋጋ በምርኮኞቻችን ላይ ያልተፈጸመ ነገር፣ ሰው እኮ ጠላትም ቢሆን ገሎ ይቀብራል እኮ እንኳን ወገን። እነሱ ግን የፈጸሙትን ሁሉም የኢትዮጵያ ሕዝብ የሚያውቀው ስለሆነ መድገሙ ያን ያህል አስፈላጊ አይደለም። ግን ገሎ፣ ልብስ ገፎ ሬሳ ላይ መዝፈን፣ ሰውን ከነ ህይወቱ ቀብሮ ኦራል ላዩ ላይ መንዳት፣ ይሄ በኢትዮጵያዊነት ስሜት ላይ እጅግ እጅግ የከፋ ጉዳትና ስሜትን ያስከተለ ነበር። ምክንያቱም ይሄ ሰራዊት ከብሔር ብሔረሰቦች የተውጣጣ ሰራዊት ስለነበረ ያልተነካ ቤተሰብ የለም። ኢትዮጵያ እንደተነካች ቁጠረው ነው ኢትዮጵያ የተነካችው። ከዛም በኋላ በ17 ቀን የመልሶ ማጥቃት ውጊያ የተፈጠረውን አብረን አይተናል። እንደገና አሁንም መንግስት ወደ ባሻ በመሆን ገበሬው ከሚሰቃይ፣ የእርሻ የምርት ወቅት ከሚያልፍበት እስቲ ፋታ እንስጥ ብሎ ለወሰደው action ከመቀሌ ገፍትረው እንዳስወጡ፣ በጉልበት እንዳባረሩ አድርገው ይሄ ያየነውን በአፋር በኩል፣ በአማራ ክልል እጅግ በጣም ነውረኛ የሆነ፣ እንኳን ሰራዊት አውሬ፣ የጫካ አውሬ እንኳን የማይፈጽመው የ80 ዓመት መነኩሴ መድፈር ምን ማለት ነው? ምን ማለት ነው? በባህላችንም እንግዲህ ትልቁ የኦርቶዶክስ እምነት ምንጩ ከትግራይ አካባቢ ነው፣ ግዕዝን ጨምሮ። ከነዚህ ሰዎች ምንድን ነው የምትማረው? ምን ይህም ብቻ አይደለም። እያንዳንዱን ማህበረሰብ ምንድን ነው ያደረጉት? ኑሮውን፣ ቤቱን ምንድን ነው ያደረጉት? እንዴት ነው ያመሰቃቀሉበት? ስንቱን ነው በጅምላ እየጨፈጨፉ በየቦታ የቀበሩት?
በአፋር፣ በአማራ ክልል wherever you go በደረሱበት ቦታ ሁሉ። አሁንም ይሄ እያለ መንግስት እጁን ዘርግቶ የሰላም ጥሪውን አልነፈጋቸውም። ሁልጊዜ እነሱ ግን የሚያስቡት ጦርነትን ስለሆነ የተሰጣቸውን የእፎይታ ጊዜ የሚዘጋጁበትና መሳሪያ ከዛም ከዚህ የሚለቃቅሙበት፣ በየአቅጣጫው ደጋፊዎቻቸው ገንዘብ የሚልኩበት መንገድ፣ አሁን ትናንትና በሚዲያ አይተን እንደሆነ በቴሌ ብረት ውስጥ 3 ሚሊዮን ብር አጭቀውና ጨቅጭቀው ለእነሱ ሊልኩ ሲሉ ኬላ ላይ ነው የተያዘው በአማራ ክልል። አስብ። እነዚህ ሰዎች እንግዲህ አሁንም ቅድም አንተም እንዳልከው ለሌላ ለሶስተኛ ዙር ጦርነት ለህዝብ እልቂት እየተዘጋጁ ነው። በዓለም አቀፍ ደረጃ ይሄ እየታወቀ እየተሰማ ከኢትዮጵያ በዘረፉ ገንዘብ የገዟቸው የዓለም ጋዜጠኞች እውነታውን ሳይሆን የተዛባውን ለዓለም ህዝብ እያሳወቁና እየነገሩ በየአጋጣሚው በኢትዮጵያ ላይ ተጽዕኖ እንዲፈጠር፣ ይሄ ተጽዕኖ በእነሱ ምክንያት ብቻ አይደለም። ኢትዮጵያ በምስራቅ አፍሪካ ካንሰራራችና ቀና ካለች አፍሪካ በጠቅላላ ለኤውሮፓውያን ሊገዛ አይችልም። ወደ ዓለምም እየተጠጉ ከመጡ አገዛዛቸው እኛ ላይ ሊያርፍ ይችላል የሚል imitation ግምት ስላላቸው የኢትዮጵያ ቀና ማለት ለምስራቅ አፍሪካ ብሎም ለአፍሪካ መንገድ ሊቀድ ስለሆነ ከወዲሁ መጫንና መያዝ እንደ ድሮ የስንዴ የምን ልመና በእነሱ ስር እንድንሆን ስለሚሹ ትልቁ ተጽዕኖ ህወሓት ምክንያት ይሁን እንጂ ከበስተጀርባው Europeans የራሳቸውን ዓላማ አላቸው፣ የራሳቸውን ፍላጎት አላቸው በኢትዮጵያ ላይ። ስለዚህ ዛሬም ህወሓት ይህን ጦርነት የሚጎስመው ብቻውን አይደለም። የነሱ አይዞባይነት አብሮ አለ። የነሱ ከጀርባ ድጋፍ የመስጠት ጉዳይ አብሮ አለ። ያም ሆነ ግን የኢትዮጵያ ህዝብ ስትወዳጀውና በፍቅር አብረህ ስትኖር እንጂ ልትጠልፈውና ልትገለው ስትመጣ አታገኘውም፣ ሊሆንልህም አይችልም። ይሄን ደግሞ ከጣሊያን መማር አለባቸው፣ ከሶማሊያ መማር አለባቸው፣ ከራሳቸው መማር አለባቸው። ባንዳነት የትም አያደርሳቸውም። ጥንት በጣሊያን ጊዜ አባቶቻቸው ቅድመ አያቶቻቸው በባንዳነት ህዝብ አስፈጅተዋል። ዛሬ ደግሞ እነሱ ይህንኑ ነው እየፈጸሙ ያሉት። ተልኳቸውን እየተወጡ ነው፣ የባንዳነት ተልኳቸው። ስለዚህ እነሱ በፈለጉት መንገድ ያውጁ ያውሩ እንጂ በኢትዮጵያ ላይ ቅንጣት ታክል የሚያመጡት ለውጥ የለም። ወጣቱን ከማስጨረስ ትግራይን ወንድ አልባ ከማድረግ ውጪ የሚያመጡት አንድም ፋይዳ ወይም ቁም ነገር አይኖርም። የትግራይ ህዝብን ግን እኛ ከነሱ ጋር አንጨፈልቅም። ፓርቲ ሌላ ነው፣ ህዝብ ሌላ ነው። ፓርቲ ይከስማል፣ ይኖራል፣ ይሞታል። ህዝብ ግን መቼም አይከስምም፣ ይኖራል። የትግራይ ህዝብ የኢትዮጵያ ህዝብ ነው ብለን ነው የምናምነው እኛ። ከህወሓት ጋር አንደምረውም። ህወሓት ግን የ foreigners ቅጥረኛ ከመሆኑም ውጭ የጥንት ቅድመ አያቶቹን ባንዳነት ዛሬም እያስታወሰ እየሰራ ስለሆነ ጎሰመም አልጎሰመም፣ አወጀም አላወጀም ከመሸነፍ የሚያድነው ነገር የለም።
ምናልባት 50 አለቃ እዚህ ላይ ምንድን ነው የሚጨምረው?
እነዚህ የጦርነት ነጋሪቶች አንደኛው የእፎይታና የእረፍት ጊዜ ከወሰደ በኋላ ራስን እንደገና build አድርገህ ለሞትና ለእልቂት ለህልፈት ትውልድን ሀገርን እንደዚህ በሚጎዳ መልኩ መሰማራት ቡድኑ ያለውን ጨካኝነት ዓላማው ምን እንደሆነ በገሃድ የሚገልጽበት፣ ለኢትዮጵያ በፍጹም ርኅራሄ ለኢትዮጵያውያን በፍጹም ሀዘኔታ እንደሌለው ትረዳለህ እዚህ ውስጥ ማለት ነው። የመጀመሪያው ብዙ ሊያስተምረን ይገባል። በጣም ያለፍናቸው የመጣንባቸው መንገዶች እጅግ በጣም አድካሚዎች፣ ብዙ ነገሮች ያጣንባቸው መንገዶች ናቸው፣ የጦርነት አውዶች ናቸው እና እነዚህን አውዶች ድጋሚ ተሰማርተህባቸው እንደገና ህዝብንና ሀገርን ሊጎዳ በሚችል መልኩ ሁለተኛው ዙር ምን ይሆናል የሚለው ነገር በእውነት ለመናገር የኢትዮጵያ መንግስት መንግስት ነው መታወቅ ያለበት ማለት ነው። ምን ማለት ነው? ትልቅ ተቋም ነው። ትልቅ አቋም ያለው፣ ህዝብ ያለው፣ economically ም ቢሆን politically ም ቢሆን በዲፕሎማሲውም ቢሆን power ያለው ተቋም ነው መንግስት። ሲቀጥል responsibility ያለበት መንግስት ዝም ብሎ ተነስቶ እንደ ጎረምሳ ልደባደብ ነው ምናምን ብሎ የሚያውጅ አካል አይደለም። የሚመጣበትን ነገር ተከላክሎ handle ማድረግ የሚችል አቅም ያለው አካል ማለት ነው። ስለዚህ እነኚህ ሰዎች ከባለፈው እስከ ጣርማ በርና ደብረሲና ምናምን ተመቶ ተመልሶ ወደዛ የተሄደበትን መንገድ መዘንጋት የሚያስፈልግ አይመስለኝም። ያን ማሰብ ማስተዋል የሚያስፈልግ ይመስለኛል። እና የነጋሪት ጉሰማው ውጤቱ አንደኛው ህዝብን ማስጨረስ ነው። በሁለተኛ ደረጃ ኢትዮጵያ የምትባል ሀገር በኢኮኖሚ በልማት ራሷን ችላ ወደፊት እንዳትራመድ በርካታ የሆኑ ችግሮችን መፍጠር ነው። ቅድም ሻለቃ እንደተናገሩት እነኚህ ቡድኖች ይህንን ተግባር የሚከውኑበት pushing አላቸው። ምዕራባውያኖች በፍጹም ስለ ኢትዮጵያ ተኝተው ሊያድሩ የሚችሉ እንዳልሆኑ በታሪካችን ውስጥ ጉልህ ስፍራ አለው። ይህንን ነገር እናውቃለን። ስለዚህ ታሪካዊ ጠላቶቻችን adjust እያደረጉ ክፍተት በተፈጠረ ቁጥርና በተለይም በመካከላችን የሚገኙ የፖለቲካ difference ኦች እነዚህን ቀዳዳ በመመልከት ስራ ለመስራት የታቀደና አሁንም የውስጣችንን ነገር በደንብ solve አድርገን በአንድ መንገድ መፍሰስ ያለመቻላችንን ተመልክተዋል። ስለዚህ አሁንም ደግሞ በዛ ቀዳዳ እየተገባ ሌላ ችግር በሀገሪቱ ላይ ለማምጣት የጦርነት ነጋሪት እንደሚጎሰም እየሰማን ያለንበት ሁኔታ ነው ያለው። ነገር ግን ማጣፊያው ምናልባት ወደኋላ ላይ መተን የምናየው ነው የሚሆነው። ምን ይሆናል? እንዴት ይቋጫል? ወታደራዊ እሳቤው ምንድን ነው? የቱ ጥግ ነው የሚያርፈው የሚለውን በኋላ እንመለከትበታለን። ነገር ግን የነጋሪት ጉሰማው የትላንትናውን የውጊያ አውድ በተገቢ መንገድ ያለመማር ነው። ያ በጣም አስተማሪ ነው። ማንንም ነው የሚያስተምረው፣ ዓለምንም ያስተምራል። ምክንያቱም ኢትዮጵያን አንድነቷን ለማፍረስ፣ የኢትዮጵያን ማህበረ ህዝቦች በፍቅር የመኖር ህልውናን የመናድ በጣም እጅግ አደገኛ force ነበር የነበረው ባለፈው እንትን ማለት ነው። ስለዚህ ይህን ሁሉ break አድርጎ መልሶ ማጥቃት አድርጎ ህልውናዋን ያስከበረ፣ አንድነቷን ጠብቆ፣ ምንም እንኳን በውስጣችን በርካታ failure ዎች ቢኖሩም ነገር ግን የዚችን ሀገር ህልውና ዛሬ ባለንበትም condition እዚህ ጋር ማድረስ በራሱ አሸናፊነት ነው። ይህንን አሸናፊነት እንደገና ለመገዳደር ከትላንቱ ያለመማር ነውና ይህንን ከትላንቱ ያለመማር ብለን አንድ ቦታ እናስቀምጠዋለን። ሌሎችን ወታደራዊ ምልከታዎች በሚቀጥለው ሀሳባችን እንገልጻለን።
የታጣቂ ቡድን አመራሮች የትግራይን ህዝብ ከከበባ ለማውጣት ይላሉ። የተለያዩ አይነት ስሞች ነው የሚሰጡት። ወይም ደግሞ ራሷን የቻለች እንደ ሀገር ትግራይን መሰረታለን የሚል ሀሳብም ኖራቸው ይሆናል እና በዚህ ውስጥ እጅግ ተጎጂ እየሆነ ያለው የትግራይ ህዝብ አይደለም ወይ?
መለስ ብሎ ወደኋላ የእነሱን history ትንሽ ማየት ያስፈልጋል፣ ለህዝብ ግልጽ እንዲሆን። ወያኔ 17 ዓመት ከኛ ጋር ሲፋለም ማኒፌስቶ፣ የመጀመሪያ ማኒፌስቶ ታላቋን ትግራይን ለመመስረት የኢትዮጵያን ህዝብ በተለያየ መልክ መበታተን፣ በምን በብሔረሰብ፣ በምን በሃይማኖት፣ በምን በክልል፣ ለዚህ ሁሉ ደግሞ ኢትዮጵያዊነትን የሚያቀነቅነውን ሰራዊት መበተን። ምክንያቱም ይሄ ሰራዊት ካልተበተነ ከፍተኛ ኃይል ያለው፣ ከፍተኛ potential እውቀት ያለው፣ የተለያየ አይነት መስክ የተማረና የሰለጠነ ስለሆነ የሀገሩን ውድቀት ቁጭ ብሎ በጸጋ የሚቀበል ሰራዊት አይደለም። አሁንም አይደለም፣ ወደፊትም አይሆንም። ይህን ስለሚያውቁ በመጀመሪያ ደረጃ ሰራዊቱን በዓለም አቀፍ ደረጃ በአፍሪካ ደረጃ ተደርጎ የማይታወቅ ብተና ብቻ እኮ አይደለም፣ በየትኛውም መስሪያ ቤት ተቀጥሮ ስራ እንዳይዝ ጭምር circular ተበትኖብናል። ከዛ ውጪ እኔን አሁን 10 ዓመት አስረውኛል። ፍርድ ቤት አልቀረብኩም። ፍርድ ቤት አያቀኝም። ሲበቃቸው ነው የፈቱኝ አመራር ነህ ብለው። ስለዚህ ማኒፌስቷቸው ይሄ ስለሆነ መጀመሪያ የሰራዊቱን አገባደዱ። ከሰራዊቱ ቀጥሎ በብሔር መከፋፈል ነበረ። እንዳየኸው ኦሮሚያ ክልል ኦህዴድ አሉ፣ በአማራ ክልል ብአዴን አሉ፣ ደቡብን እንደዛው ስያሜ ሰጡት። በዚህ መልክ ከከፋፈሉ በኋላ በሰው ላይ ብቻ እኮ አልቆሙም። ተሽከርካሪዎቹን እስቲ ሰሌዳቸውን ምንድን ነው የሚለው? አማ ኦሮ ጅማ ምናምን አለ የሚለው። Even ሰው ባንኩን እስቲ አማራ ባንክ፣ የኦሮሞ ባንክ አለ የሚለው። Look ምን ያህል እታች ድረስ እቅዳቸውን እያሳኩ እንደሄዱ። Lastly በኢትዮጵያ አንጡራ ገንዘብ እያንዳንዱ ድሃ ከመቀነቱ ፈቶ ባዋጣው ገንዘብ የተገዛውን መሳሪያ በሙሉ ወዴት ነው የወሰዱት? ወደ መቀሌ። ለምን ብለው? ከኤርትራ ጋር ውጊያ ተከፈተ ብለው reason ምክንያት። እያንዳንዱ ሰራዊት structure ኡ ሲዋቀር እንዴት ነው የተዋቀረው? በምን መሪው ማን ነው? ከላይ ጀምረ ከኮር፣ ከክፍለ ጦር፣ ከብርጌድ፣ ከሻምበል፣ ከሻለቃ አዛዥ ጀምረ ማን ነው? እግረኛ ተዋጊውስ ማን ነው? 90% 99% እነሱ ነበሩ። ስለዚህ ይሄን ሁሉ ሰራዊት በእጃቸው ይዘው ይሄን ሁሉ የሀገሪቱን መሳሪያ አንጡራ ንብረት መቀሌ ወስደው ደብቀው ቀብረው አስቀምጠው እንዴት አድርገው ስልጣን ከኛ እጅ ይወጣል ብለው ያስቡ ነበር። ህዝብ ውስጥ ምን ሆንኩ እንዴት ሆንኩ ብሎ ያምጻል ብለው ይገምቱ ነበር። ያመፁ እንቅስቃሴ እኮ በየቦታው ወጣቱ ሲጀምር በሚችሉት አቅም ሁሉ ለማፈን ለማስገደል ጥረት አድርገዋል። ግን ህዝቡ እየባሰበት ስለሄደ ሆ ብሎ ተነስቶ አሁን ያለው መንግስት ለውጥ ሲመጣ ቅድም እንዳልኩ ያሰቡት የተዘጋጁበት ስለሆነ ኢትዮጵያውያን አንድ ሆኖ ሊመክቱን አይችልም የሚል ከፍተኛ interest ና እምነት ነበራቸው። ይሄ ብቻ አይደለም። ህዝቡን እኮ በገንዘብ ቦታ በመስጠት፣ ህንፃ እንዲገነባ በማድረግ፣ ከነሱ ጋር share እንዲገባ በማድረግ ሰልበውታል ህዝቡን። ወጣቱ ኢትዮጵያዊነትን በዚህ በ30 ዓመት በእነሱ የአገዛዝ ዘመን ውስጥ የነበረ ወጣትን እኮ ኢትዮጵያዊነትን እንዳያቀነቅን አበላሽተውታል። የሚውለው ፊልም ቤት ነው። የሚያየው dirty ፊልም ነው። ጭንቅላቱ ተበርዟል። ስለ ትምህርት አያስብም። ፈተና ሲወድቅ እኮ የአባቱን ሽጉጥ ይዞ መጥቶ አስተማሪውን mark ጨምር ብሎ የሚያልፍ ተማሪ ነው የነበረው። Therefore ይሄ ወጣት ተኮላሽቷል። ማህበረሰባችንን ከሞላ ጎደል በጥቅም ይዘውታል። ልክ እነሱ ሲሸፍቱ ይህም ማህበረሰብና ወጣቱ ምን ሊሆን ነው? አብሮ ሊሸፍት ነው በስሜት። ስለዚህ አዲስ አበባ ከተማ ውስጥ የምታየው የተገነባው ህንፃ በሙሉ እኮ በ share የብዙ ሰው እጅ ያለበት። ለዚህ እኮ ነው ጦርነቱ ቶሎ መቋጨት ያልቻለው። ማን ነው መዋጮ እያዋጣ የሚልከው? ከውጭ ብቻ እንደሚመጣው ገንዘቡ ከሀገር ውስጥ flow የሚያደርግ ገንዘብ የለም። አሁን ትናንት እንደተያዘው አይነት 3 ሚሊዮን ብር። ስለዚህ አሁንም እስከታች ድረስ structure ኡ ታች ድረስ ወርዶ አላጸዳም፣ አላጠራም። ችግር አለ። ማህበረሰቡ እኮ በደንብ ያውቃል። እየለፈለፈም እኮ ነው ማህበረሰቡ። እስከታች ውረዱና ይሁን ለየአንዳንዷ ምክንያት ከበሮ የሚጎስሙ አሉ፣ የሚገፉ አሉ። ኢትዮጵያዊነትን በፍጹም እንዲቀነቀን የማይፈልጉ አሉ። ስለዚህ ዛሬም ነገም ወደፊትም በብሔር እንድንባላ የሚያደርጉን አሉ። በማህበረሰቡ ውስጥ ብቻ አይደለም። ምናልባት እኮ እነዚህ እጃቸው ከረዘመ ሰራዊት ውስጥም ሊገቡ ይችላሉ። ሰራዊቱን በብሔር እንደለመዱት ሊከፋፍሉት ይችላሉ። ይህም ጥንቃቄ ያስፈልገዋል። ስለዚህ ማህበረሰባችን ጦርነት ሲባል ፍትፍት እርጎ አይደለም ይዞ የሚመጣው፣ ጥይት ነው ይዞ የሚመጣው። እኛ ተከላካዮች ነን። እንደ መንግስት ይቅር ብያለሁ ብሏል። ተሰሚነት አላገኘም። አሁንም መንግስት ህዝብ እንዲያልቅ አይፈልግም። ተሰሚነት አላገኘም። በአማራው ክልል የተሰደደውን ማህበረሰብ አንተ የምታውቀው ነው። በአፋር ክልል ማህበረሰብ ተሰዶ ሜዳ ላይ ያለ ማህበረሰብ የምታውቀው ነው። ለሌላ ዙር የማህበረሰብ መፈናቀልና እልቂት እያቀዱ ነው እየመጡ ያሉት። ሲያቅራሩ ትሰማለህ። ይሄ ማለት እዚህ ያለው የኢትዮጵያ ሰራዊት ውሃ ነው የሚረጨው። ከዚያ የሚመጣው የትግራይ ወጣት እስካሁን ያለቀው አሁን በግዴታ ሽማግሌ የለ፣ አሮጊት የለ፣ በግዴታ የሚመጣው የጥይት ራት ሊሆን አይደለም። አጥቂና ተከላካይ እኮ እኩል casualty አያስተናግድም። በወታደራዊ አመለካከት ሁልጊዜ አጥቂ ሁለት እጅ ሲጎዳ ግፋ ቢል አንድ እጅ ሊጎዳ ይችላል። ጦርነት ነውና። ስለዚህ አሁንም የትግራይ ወጣቶች የትግራይ እናቶች አቅም ኖሯቸው እምቢ ማለት መብቱም በእጃቸው ስላልሆነ በጠመንጃ ስር በመሆናቸው ነገም ከነገ ወዲያም በረሃብ ማለቃቸው ስለማይቀር በጦርነትም መጎዳታቸው ስለማይቀር እምቢ ብለው ልጆቻቸውንም ከእልቂት ማዳን አለባቸው ብዬ ነው የማስበው። ሌሎች ካድሬዎች የሚያወሩትን አይደለም። ካድሬ እኮ ላይሞት ይችላል። አንተን ፊት ለፊት አጋፍጦ እሱ ሊያፈገፍግ ይችላል። በቀዳዳ ሾልኮ ሱዳን ሊገባ ይችላል። ህይወቱን ሊያኖር ይችላል። አለዋ ስላለው አሁን እየተጎዳ ያለው ምንም የሌለው እናት አባቴ ከሚታሰሩብኝ ብሎ በግንባር የሚፋለመው ነውና ይሄ ደግሞ ወደ እልቂት ወደ ሞት በጅራፍ እየተገረፈ በጥይት እየተነዳ የሚመጣ በመሆኑ የራሱን አቋም መውሰድ አለበት ብዬ ነው የማምነው። ይሄ ብቻ አይደለም። Europe ቁጭ ብለው በሰው ልጅ ህይወት የሚነግዱ እውነት የትግራይ ተወላጆች ነን የሚሉ ከሆነ ይህን እልቂት ማቆምና ማስቆም ይገባቸዋል። አለበለዚያ ግን ነገ የታሪክ ተወቃሾች ናቸው። በሰው ህይወት እየነገዱ ነው። በዘረፉት የኢትዮጵያ አንጡራ ገንዘብ አይዟችሁ እያሉ ለድል ትበቃላችሁ እያሉ የትግራይን ወጣት እያስፈጁት ነው። የትግራይን እናት እምባ እንዲፈስ እያደረጉ ነው። ዛሬ የትግራይ እናት የምታነባው እምባ እንኳ የላትም እውነቱን ለመናገር። ስለዚህ አሁንም ቢሆን ቆም ብለው እነዚህ የህወሓት መሪዎች ነን የሚሉ ሰዎች ቆም ብለው እንደ ሰው ጭንቅላታቸውን ሊያሰሩና ሊያስቡ ይገባል። ሁልጊዜ በሐሺሽ መነዳት አስፈላጊ ነው ብዬ አላምንም። እኔ በንጹህ ጭንቅላት ቆም ብለው የሚሞተው ሰው ነው፣ የሚያልቀው ሰው ነው። አይ ሰው አንፈልግም መሬት ነው የሚሉ ከሆነ ይሄ ሌላ አማርኛ ነው። ሰው የሚፈለግ ከሆነ ግን ይሄን አሁን የሚደነፉበትን ውጊያ ሊያቆሙና ወደ ሰላማዊ መንገዱ ወይም አቅጣጫ ቢያዩ ይሻላል የሚል እምነት አለኝ። ስለዚህ ጦርነት ሁልጊዜ ሲመጣ ለአንተ እርጎ አይደለም ይዞ የሚመጣ፣ ጥይት ነው ይዞ የሚመጣው። ጥይት ደግሞ ሊያረካ ሳይሆን ሊገልህ ነው የሚመጣውና ይሄ casualty ደግሞ በአንደኛውም በሁለተኛውም በህግ ማስከበሩ በህልውና ማስከበሩ አይተውታልና ለሶስተኛ ጊዜ የሚመጡ ከሆነ የትግራይን ህዝብ እንዳልነበረ አድርገው ትግራይ ወንድ አልባ እንድትሆን የፈቀዱት ዓላማ ይመስለኛል። ስለዚህ ቆም ብለው ቢያስቡ ጥሩ ነው ብዬ አምናለሁ። እኔ በእኔ በኩል እንደ ወታደራዊ አመለካከት።
ምናልባት 50 አለቃ ታላቋን ትግራይ እንገነባለን ብለው ይሄ የቅዠት አይነት አስተሳሰብን ይዘው ሲራመዱ በዚህ አስተሳሰብስ የእውነት የትግራይ ህዝብ ተጠቃሚ ይሆናል እንዴ? እስቲ አንድ ላይ ያይዘው ቢያነሱልኝ።
አመሰግናለሁ። እንግዲህ በኢትዮጵያ ታሪክ ውስጥ የትግራይ ህዝብ ኢትዮጵያን ከመሰረቱና ከገነቡ ህዝቦች አንዱ ነው። ይሄ መዘንጋት የለበትም። በመጀመሪያ ደረጃ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ በምንም አይነት ነገር ታሪካቸውን ለይተው ሊኖሩ የሚችሉበት እይታ ወይም አስተሳሰብ አይታየኝም፣ ለእኔ በግሌ ማለት ነው። ምክንያቱም ታሪካዊት ሀገር ነች። አክሱምን አንስተን ወይም መዘዝ አድርገን ብንመለከት የኢትዮጵያን ታሪክ ከዛ ወስደን ነው ብዙ ነገሮችን ዓለም ላይ promote አድርገን ኢትዮጵያዊነት ምን ያህል strong እንደሆነ የገለጥንባቸው፣ በርካታ ጀግኖች ፈልቀውባት በዓለም ላይ አስደማሚ ገድል ያላቸው እነ አሉላ አባ ነጋ እና አፄ ዮሐንስ፣ እነዚህ የኢትዮጵያ አንጓ ናቸው። ትግራይ ተወልደው የትግራይ ማህበረሰብ አባሎች ሊሆኑ ይችላሉ እና በኢትዮጵያ ላይ ትልቅ አሻራን ያሳረፉ፣ ስለ ኢትዮጵያም ሲሉ አንገት የሰጡ መሪዎች እንደሆኑ እናስባለን። በደንብ ታሪካቸው ተጨባጭ ስለሆነ ማለት ነው። ስለዚህ ታላቂቷ ትግራይን እንደ ሀሳብ ከትግራይ ብቻ አይደለም፣ ከትግራይ ማህበረሰብ የመነጨ ነው ብሎ መውሰድ አይቻልም። እንግዲህ ይሄ የፖለቲካው elite ከኋላ ቅድም እንዳልነው በምዕራባውያኑ support እየተደረገ ኢትዮጵያን የመበተን ዓላማ የሰነቀ፣ ቀደም ሲል ጣሊያኖች ኢትዮጵያን ሲሞክሩ፣ እንግሊዞች ኢትዮጵያን ሲሞክሯት የተጻፈ ወይም የተሰነደ proposal ነው። ይሄ እንግዳ ነገር አይደለም። ነገር ግን እዛው ላይ ያሉ አባቶች አድዋ ላይ አስመስክረዋል። No ኢትዮጵያ ብለው ወድቀዋል። ስለዚህ ኢትዮጵያን አቁሞ እንመለከታለን። ከታሪካችን አንጓ እንደምንረዳው ትግራይ የኢትዮጵያ ትልቅ መሰረት አለት የሆነች፣ በኢትዮጵያዊነቱ የማይደራደር ማህበረሰብ ያለባት ሀገር ናት። ብዙ ስለማውቀው ነው እዛው ስላደግኩኝ። እና ታላቂቷ ትግራይ ብሎ እንዳልኩህ ጠላቶቻችን ኢትዮጵያን የማፈራረስ ጉዳይ ሲጀምሩ አንደኛ መልክዓ ምድሩ ለወታደራዊ ስትራቴጂ በጣም ይመቻል። ተራራማ ነው፣ በረሃማ ነው። እንዲህ እንዲህ አይነት ነገሮችን ለመከወን ስለሚቻል ጠላት በጥናት ያን ማህበረሰብ ወይም ከዛ ውስጥ የሚወጡ የፖለቲካ አስተሳሰብ ወይም የ ideology ቅኝት ውስጥ የሚገቡ ሰዎችን በዚህ አይነት መልኩ shape እያደረገ economical ነገራቸውን ከፍ እያደረገ ይችን ሀገር ለማፍረስ የሚጠቀምበት የፖለቲካ አስተሳሰብ ነው ብሎ መውሰድ ነው የሚቻለው እንጂ ታላቂቷ ትግራይን በእኔ እይታ የትኛው ስፍራ ላይ የትኛው ቦታ ላይ እንዲህ build ማድረግ ይቻላል ታላቂቷ ብለህ? ምክንያቱም ማህበረሰቡ ኢትዮጵያዊ ነው። ኢትዮጵያዊነቱን የካደ ህዝብ አይደለም። ፖለቲከኛው የሚያሰማህን ድምፅ ሳይሆን ህዝቡ የሚፈልግ፣ ተዋልዷል እኮ፣ ተጋምዷል እኮ፣ አብሮ ኖሯል እኮ፣ በኢትዮጵያ ጉዳይ ላይ ታሪክ ከኔ ጋር ወታደሮች ሆኖ በኢትዮጵያ ጉዳይ የወደቁ እኮ ወንድሞች አሉ፣ ወታደሮች ደም ያፈሰሱ አካላቸውን ያጡ አሉ። ኢትዮጵያውያንን ብለው አምነው በኢትዮጵያ ጉዳይ የማይደራደር ማህበረሰብ ያለበት ነው። ያን ማህበረሰብ እያየው ሳድግ ኢትዮጵያዊነትን የበለጠ እንዲጨምርና በጣም በኢትዮጵያ ጉዳይ እንዳልደራደር ያስተማረኝ ማህበረሰብ ነው እኔ በግሌ። ስለዚህ የትግራይን ህዝብ በኢትዮጵያ ጉዳይ በኢትዮጵያ መነጽር አሁን ባለው የፖለቲካ ሀሳቢ መለካትና ማየት አይቻልም። ስለዚህ የፖለቲካው አስተሳሰብ ታላቂቷ ትግራይን ብለው ያው የወጡበት ዓላማ እንደሆነ ጠላቶቻችን በዛው ከኋላ support እንደሚያደርጉ ይህን ሀሳቡንም ይህን ሀሳብ ለሚያራምዱ በኢኮኖሚም politically እንትናቸውንም ከፍ ለማድረግ በብዙ መልኩ ኢትዮጵያን ለማመስ የተወጠነ እንደሆነ እናውቀዋለን ለማለት ነው። ከዛ በተረፈ ግን ይሄ የፖለቲካውን ስብስብ መቃኘትና ግን መዳኘት ያስፈልጋል ነው። ሜኑ እዛ ጋ ነው እንጂ በትግራይ ኢትዮጵያዊነትና በትግራይ ማህበረሰብ የኢትዮጵያ ዜግነት ጉዳይ ቅንጣት ታክል መጠራጠር አይቻልም።
ነገር ግን የትግራይ ህዝብ ህወሓትን የመደገፍ ግዴታ አለበት ወይ? ነጻነት ካለመስዋዕት አትመጣም። ይህንን ቡድን መቃወምና መገርሰስ ነው የሚኖርባቸውና ከዚህ አንጻር ምንድን ነው ማድረግ ያለባቸው?
መካከል ላይ ያልከው አባባል ገዢ ሀሳብ ነው። ምክንያቱም ነጻነትን በልመናና በዳረጎት መቀበል አይቻልም። የትግራይ ህዝብ እንደ ጥንካሬው አንድነቱን፣ ፍቅሩንና ኢትዮጵያዊነቱን የሚወድ ህዝብ ነው ብለን ካልን ምንድን ነው መደረግ ያለበት የሚለው ነገር ምንድን ነው? ለህዝብና ለሀገር፣ ለአንድነት፣ ለሉዓላዊነት ስጋት የሆነን አካል የግዴታ መፋለም ወሳኝነት አለው። ምክንያቱም ከሀገር የሚበልጥ ነገር የለም። በኢትዮጵያ ሰማይ ስር ከኢትዮጵያ ክብር በላይ የትኛውም የፖለቲካ አካል ሊከበር አይችልም። የሁሉ የክብር በላይ ኢትዮጵያ ናት። ስለዚህ ኢትዮጵያውያን የሆነው ማህበረሰብ ተነስቶ እዚህ ቡድን ላይ no በቃ የሚል action ሊወስድ ይገባዋል። ይበቃናል፣ እስካሁን ያተረፍነው ነገር በዚህ በጦርነትና ባለመግባባት ውጤቱን እያየነው ነው ያለነው እና ስለዚህ አቁሙ። የሚያስፈልገን ሰላም ነው። የሚያስፈልገን መነጋገር ነው። የሚያስፈልገን መወያየት ነው። የሚያስፈልገን ፍቅር ነው። ከዚህ ውጪ መሆን አትችሉም no ብሎ ወደፊት መምጣት አለበት። ይሄ ጥያቄ የለውም እኮ፣ የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ነው። ስለዚህ ትውልድ እንዲያርፍ፣ በተለይ ህፃናቶች በጣም ያሳዝኑኛል እና ትውልድ እንዲያርፍ ረጅም ዘመን በጦርነት አውድ ላይ የኖረች ሀገር ነች ያች ሀገር። እኔም ወታደር ሆኜ ጦርነት ነበረበት እዛ ሀገር ላይ። ስለዚህ ይሄ ነገር ማብቂያ ሊደረግለት ይገባል፣ መቋጫ ሊደረግለት ይገባል። አያስፈልገንም። ይሄ መነጋገር እየቻል፣ አንድ አይነት ቋንቋ እያወራን፣ አንድ አይነት ባህል እያለን፣ አንድ አይነት ወግ እያለን፣ አንድ አይነት ህዝቦች ሆነን ምንድን ነው የሚል question ወደፊት መምጣት አለበት ከማህበረሰቡ። ማህበረሰቡ ይሄንን ገፍቶ ከመጣ ይሄኛው የፖለቲካ ስብስብ ወደደም ጠላም የመደንገጥ ሁኔታዎች ይፈጠሩበታል። አልገዛም፣ ነፃነቴ ማለት መስዋዕትነት የሚያስከፍል ነው። በእርግጥ እየተሰዉ እየተጎዱ ሰዎች፣ ዜጎች እንዳሉ እናውቃለን፣ ቀደም ሲል ማለት ነው። ዛሬም sacrifice ማድረግ የግድ ይላል። ምክንያቱም ሀገር ነች። ወደዚህም ተመጥቶ ጦርነት ከወገን ጋር ነው የሚደረገው። ወደዚህም ሲመጣ ሞት አለ፣ ወደዚህም ሲመጣ ውድመት አለ፣ ወደዚህም ሲመጣ አካል መጉደል አለ። ስለዚህ የማይቀረውን ነፃነት ለማግኘት ግን የሚፈለገውን ዋጋ መክፈል ተገቢ ነው ብዬ ነው የማስበው እና የትግራይ ህዝብ በዚህ ላይ ቁርጥ ያለ አቋም ይዞ ይሄንን ቡድን በቃህ ተው ብሎ ወደፊት መምጣት ይጠበቅበታል ብዬ አስባለሁ።
መጀመሪያ ህዝብን ለማስተዳደር ህዝብ መኖር አለበት። ከዛ ደግሞ ህዝብ የሚኖርበት ሀገር ደግሞ ያስፈልገናል። ስለዚህ እኔ ከምፈልገው ስልጣንና ከምበላው ምግብ የማስቀድመው ህዝቤና ሀገሬን ነውና የእኔ ስልጣን ላይ መቀመጥ ህዝብና ሀገሬን የሚጎዳ ከሆነ ስልጣኔን መተው አለብኝ ብዬ ነው የማስበውና ህወሓት ይህንንስ ማድረግ አልነበረበትም ወይ? ስልጣኑን ለምን ትቶ ለህዝብና ለሀገሩ ሰላም እንዲወርድ አደርግም? አንድ ላይ አያይዞ ቢያነሱልኝ እስቲ።
ይሄ እንግዲህ by the way ጥሩ አመለካከት ያለው፣ ህዝባዊ አገነባብ የሚያውቅ፣ ከእንቁ ህዝብ የወጣ እንቁ ሰው የሚያስበው ነው። የህወሓት አመራሮች ግን ዛሬም ነገም ወደፊትም የትግራይ ህዝብ ከኛ እጅ አይወጣም የሚል ቀቢጸ ተስፋ ያለባቸውና ለ44 ዓመት ተጽዕኖ ያሳደሩበት ክልል እኮ ነው። አሁን የምታያቸውና የሚጮሁት እኮ ካድሬዎች ናቸው። ገበሬው እኮ አይደለም። ገበሬው እኮ ከአቅሙ በላይ ነው። ጭንቅላቱ ውስጥ ለ44 ዓመት ያስቀመጡት ፖለቲካ brainwash አልተደረገም እኮ፣ ከዛ መስመር እንዲወጣ አልተደረገም እኮ። አሁን ቅድም አምሳ አለቃ ብርሃኑ እንዳለው ሆ ብሎ ተነስቼ እሄዳለሁ ለማለት እኮ፣ ነፃነቴን አስከብራለሁ ለማለት እኮ እዚህ ውስጥ ያለው ታጥቦ መውጣት አለበት። የህወሓት ዓላማ፣ የህወሓት የረጅም ጊዜ የአገዛዝ ስልት ታላቋን ትግራይ ብሎ እኮ እዚህ ውስጥ አስቀምጧል። ታላቋ ትግራይ እኮ ታላቅ የምትባለው ከኢትዮጵያ ጋር ነው። Not alone፣ ብቻዋን እኮ አይደለም። ይሄን ማህበረሰቡ እኮ ገበሬ ወንድሞቻችን አባቶቻችን ምን ያህል ይረዱታል? የተሳሳተ መንገድ መሆኑን እንኳ የተረዱት ካድሬዎቻቸው ከጥቅም አንጻር አይናቸው እያየ አላየንም፣ ጆሮአቸው እየሰማ አልሰማንም፣ ወጣቱ እያለቀ እየሞተ አልሞተም ብሎ እኮ ነው የሚቀሰቅሱት። እዚህ ቦታ ድል አድርገናል፣ እዚህ ቦታ ይዘናል፣ ቶሎ አሁን ደግሞ ወጣት አዋጡ እኮ ነው የሚሉት። ፊደል ቆጠር ነው የሚሉት እንኳ። Even Europe ያሉት ምንድን ነው እያደረጉ ያሉት? ምንድን ነው የሚቀሰቅሱት? ምንድን ነው ለዘመዶቻቸው የሚያስተላልፉት መልእክት? ለድል ተቃርበናል፣ በርቱ፣ አግዟቸው፣ ተዋጉ አይደለም እንደሚሏቸው። እንደዚህ ውጊያ ቀልድ ነው። ስለዚህ ቅድም አንተ ያልከው ሀሳብ እኮ ትክክለኛ ከህዝብ የወጣ ለህዝብ የሚያስብ ህዝብ የመረጠው መሪ ቢሆን፣ ህወሓትን ህዝብ የመረጠው መሰለህ እንዴ? 17 ዓመት ተፋለመ፣ ከበረሃ መጣ፣ ሆ ብሎ ገባ፣ በዛው ቀጠለ። ባለፈው ትግራይ ውስጥ ከኢትዮጵያ በተናጠለ ወይም በተናጠል ሁኔታ ምርጫ አከናወን 99% ተመረጥናል። ከማን ጋር ተወዳድሮ ነው የተመረጠው? ህዝቡስ የፈለገውን ለመምረጥ መብትና ስልጣን ነበረው? Under machine gun መሳሪያ ስሩ ነው እኮ ነው ነፃነት ወይ ባርነት ተብሎ እኮ ነው የሚኖረው የትግራይ ህዝብ። እውነቱን እንነጋገር ከተባለ Europe የሚንደላቀቁት እዚህም አዲስ አበባ ውስጥ እንደፈለጋቸው የሚሆኑት አይደሉም። እዚህም እኮ እናውቃለን እኮ ትናንት ደብረ ብርሃን ደረሱ ሲባል ከበሮ ፀሐይ ላይ አውጥተው ሲያደርቁ የነበሩትን እኮ እናውቃለን። ግን እንደ ኢትዮጵያዊ ታጋሽ መሆን አለብህ። እንደ ኢትዮጵያዊ ኢትዮጵያዊ ናቸው ነገ ይማራሉ ብለህ ማለፍ አለብህ። ከዚህ መንግስት የምንማረው አንዱ ይሄን ፍቅር ሰጥተህ ፍቅር መቀበል፣ የተሳሳተውን አስተምረህ መመለስ። መግደልን አልተማርንም። ሊገልህ ሲመጣ ግን ሲብስብህ ግን አገርን ለማዳን ስትል the end የምትወስደው action ነው። ስለዚህ ትግራይ የትግራይ ህዝብ ምራኝ ብሎ እጅ አውጥቶ ያልመረጠው ሰው እንዴት አድርጎ ለትግራይ ያስባል ብለህ ትገምታለህ? እንዴት አድርጎ ወጣት ማለቅ የለበትም፣ ህዝብ ማለቅ የለበትም፣ ከመንግስት ጋር ተነጋግረን ሰላምን እናምጣ የሚል በምን መልኩ ከየት ተፈጥሮ እንዴት ተፈጥሮ? በመሳሪያ እኮ አይደለም እውነታው የሚመጣው። ሰው በመግደልና ሰው በማስጨረስ አይደለም እውነታው የሚመጣው። በዚህ በ21ኛው ክፍለ ዘመን ሰው እየገደልክ ታላቋን ትግራይ መሰረታለሁ ትላለህ እንዴ? ሰው እኮ አልቋል። ማንን ይዘህ ነው ታላቋን ትግራይ የምትመሰረተው? ብታሸነፍ እንኳ ማንን ይዘህ? መሬቱን ነው? ወጣቱን አስጨርሰሃል። አሮጌ ሽማግሌው አልቋል። ቅድም እንዳልከው መንግስት okay ህዝቦቼ ናቸው ህዝቦቼ እንዲራቡ አልፈልግም ብሎ እያስገባ ነው። መድኃኒቱንም በአየርም በምድርም እህሉንም በአየርም በምድርም እያስገባ ነው። By the way እውነት ይሄ እህል እውነት ይሄ መድኃኒት ለህዝቡ ይደርሳል? ይሄ ነው መጠየቅ አለበት። ለህዝቡ ይደርሳል ወይስ የተዋጊው ምግብ ነው የሚሆነው? የተዋጊው የህክምና መሳሪያ ነው የሚሆነው? ኢውሮፖች እኮ ምን እንደሚያደርጉ እናውቃለን። ለህዝብ የሚያዝኑ ይመስልሃል እንዴ? ለተጎዳው ህዝብ እንዳይሞት ብለው እህል የሚልኩ ይመስልሃል እንዴ? ወያኔ በሚገባ ይህን የተጠቀመ ኢትዮጵያ እንዲያፈራርሳት ኢትዮጵያ እንደ መጀመሪያው ለማኝ እንድትሆን የሚያደርጉት አንዱ የመራመጃ ምዕራፋቸው እንጂ እውነት ለተራበው ህዝብ ይሄ እህል እንዲደርስ እውነት ለተራበው ለታመመው ህዝብ መድኃኒት እንዲደርስ እንዳይመስል። መድኃኒቱም ሆነ እህሉ ህወሓት ካዝና ውስጥ እንደሚገባ ህወሓት store ውስጥ እንደሚገባ ምንም ጥርጥር የለኝም። ለእነሱ ጥቅም እንደሚውል because የሚቆጣጠረው ሰው የለማ።
የትግራይ ህዝብ ምንድን ነው ማድረግ ያለበት ታዲያ?
የትግራይ ህዝብ እንግዲህ አሁን ቁጭ ብሎ መሞት ነው። ቅድም አንተ እንዳልከው ቆም ብሎ ማሰብ አለበት። አሁን እኮ ልጆቹ አላስብለት ስላሉ ሽማግሌው ምን ያድርግ? አሁን አይተህ እንደሆነ ባለፈው ስብሰባ ላይ ለልጆቻችን ድርቆሽ አዘጋጅተናል፣ ለልጆቻችን ይሄን አድርገናል፣ መዝመት መዋጋት አለባቸው ሲሉ ነበር ስብሰባ ላይ። እነዚህ ካድሬዎች ናቸው ይሄን የሚሉት፣ ገብተዋል። ስለዚህ የትግራይ ህዝብ አሁንም ቢሆን ቆም ብሎ ልጆቹን ከማስጨረስ በቁጥር ከ10 ከ15 ለማይበልጡ ስልጣን ፈላጊዎች ብሎ ራሱም ከሚሞት ህዝብም ከሚያልቅ አገርም ከምትወድም በቃችሁ ብሎ የማይሰሙት ከሆነ እዚህም ሞት ነው እዛም ሞት ነውና በአደባባይ ወጥቶ መቃወም ባለው አቅም እነሱን በፍጹም እንቅስቃሴ እንዳያደርጉ ልጆቻቸውን እንዳይነኩ መከላከል መቻል አለባቸው። መከላከል ብቻ አይደለም፣ face to face መጋፈጥ አለባቸው። መሳሪያ ባይኖራቸው ይቀማሉ። ከሱ ከራሱ ላይ መሳሪያ ቀምተው ነፃነታቸውን ማወጅ ይችላል፣ ማስከበር ይችላሉ። ይሄ እኮ ባርነት ማለት እኮ ነው። አትበላም አትጠጣም፣ ልጅ አምጣ፣ ልጅ ካላመጣ 20 ሺህ ብር አምጣ፣ 20 ሺህ ብር ካላመጣ አንተ ራስህን አግባ ማለት ዜግነት ነው አይደለም እኮ። ይሄ የእጅ አዙር ባርነት እየፈጸሙባቸው ነው። Europe በሚገፋቸው ተሽከርካሪ እየተገፉ የሚያስገድዱ ሰዎች ስለሆነ ከአሁን በኋላ የነሱን አመራር እየተቀበለ የመቀጠሉ ሁኔታ ቁጭ ብሎ ሞት ነው የሚጠብቀው። ተፋልሞ ግን ለሚቀጥለው generation ለሚመጣው ትግራይ ለሚፈጥረው ትውልድ ጥሩ ነገር አቆይቶ መሄድ ስላለበት እነዚህን ሰዎች ሀይ ብሎ ተፋልሞ በቃችሁ ብሎ ሊያስቆማቸው ይገባል። አለበለዚያ ደግሞ action መውሰድ አለበት ብዬ ነው የማስበው።
ምናልባት በተለያዩ ጊዜያቶች ደግሞ እንግዲህ ይሄ ቡድን ኢትዮጵያን ለማፍረስ ከሚጠቀምባቸው አንዱ የፊት ለፊት ጦርነት ከማካሄድም በስተጀርባ ደግሞ በሌላ መንገድ የተለያዩ ነገሮችን ነው የሚፈጥረው። የሃይማኖት ግጭቶችን፣ አንዳንዴ የዘር ግጭቶችን በተለያዩ አካባቢዎች ላይ ይፈጥራልና ይህም የቅርብ ጊዜ ትውስታችን ነው። ነገር ግን ደግሞ መላው ኢትዮጵያውያን አንድ ማድረግ ያለባቸው ነገር እንደ ሁሌ በተሰጠን አጀንዳ መታመስ አለብን ወይ? በተቀደደው ቦይ መፍሰስ አለበት ወይ? ይህን ምንድን ነው የምትሉት? ይሄ እንዳይሆንስ ደግሞ ምንድን ነው መደረግ ያለበት?
አሁን ትልቁ ችግር በእኛ ሀገር ቀዳዳው ሰፋ፣ ለህወሓት መንገዱ አስፋልት ሆነለት። ህዝቡን ለማመስ ውስጥ ያሉ የእሱ መሰሪ የገንዘብ ተገዢዎች የፈለጉትን እንዲያቀነቅኑ መንገዱ ሰፊ ሆነ። ለምን? በዓለም ላይ በዩክሬንና በራሽያ የተነሳው ጦርነት ያስከተለው casualty በታዳጊ አገሮች ላይ እጅግ በጣም መጠነ ሰፊ የኢኮኖሚ ድቀትን ነው ያስከተለው። Even በእኛ ሀገር ደረጃ ብትወስዱ አሁን ምን ያህል ማህበረሰቡ ኢኮኖሚውን መቋቋም እንዳልቻለ፣ even በልቶ ለማደር እንኳ እየተጨነቀ እንደሆነ በየሚዲያው ሲጠየቁ የሚናገሩትን እየሰማን ያለ ነው። ይሄንን ደግሞ ማን ነው የሚያጦዘው? የወያኔ አቀንቃኞች፣ ፍቅረ ወያኔ ያላቸው ውስጣችን ተሰግስገው ያሉ፣ ይሄ መንግስት በፍጹም ሊመራ እንዳልቻለ፣ በፍጹም ህዝቡን ሊያስተዳድር እንዳልቻለ፣ ዓላማውም እቅዱም ሌላ እንደሆነ ከስር የሚቀሰቅሱ አሉ። በተጓዳኝ ፌስቡከሮች አሉ፣ ዩቱበሮች አሉ። እውነትነት የሌለው ተጨባጭነት የሌለው ነገር በአየር ላይ እየነዙ ማህበረሰቡ ከዚህ እንኳ ራሱን መጠበቅ የማይችልበት ደረጃ ላይ እያደረሱት ነው። 24 hours ወጣቱ ሞባይል ላይ ፍጦ ነው የምታየው። ያ ማለት ምንድን ነው? ከዚህ የሚገነዘበው wrong way ይዞ እየሄደ ነው ያለው። ኢትዮጵያዊነት ይሄ አይደለም። ኢትዮጵያዊነት ቆም ብለህ ያለውንና እየመጣ ያለውን አደጋ ማመዛዘንና መከላከል የምትችልበትን መንገድ መፈለግ ነው። ምናልባት በኋላ ስለ ኢኮኖሚው ካነሳ አብረን እንመጣበትና መንግስት ጣልቃ መግባት የሚገባበት ቦታ ላይ ጣልቃ መግባት አለበት። አለበለዚያ ይህ ህዝብ ከእጁ እያመለጠ እየወጣ ከሄደ ለወያኔ ጥሩ መንገድ ጥሩ እንዲራመድ ሊያደርገው ስለሚችል ይሄም ጥንቃቄ መደረግ አለበት። ህዝባችን ደግሞ ሶስት አራት መሞኘት የለበትም። በደርግ ጊዜ ደርግ ይልቀቀን ይውጣልን እንጂ የፈለገው ሴጣን ይግዛን አሉ። ህወሓት መጣ፣ ለ27 ዓመት አመድ አድርጎ አሸን ገብቷል። አሁን ደግሞ እሱ ቢመለስ ይሻላል የሚሉ ደግሞ አሉ። ያ ማን ነው እንግዲህ? የእሱ እንትኖች ናቸው የሚያጦዙት፣ ባለ ህንፃዎች፣ ባለ ንብረት የሚያጦዙት። ተመልከት፣ በምን አሁን በተፈጠረው በዚህ በዋጋ ንረት በተለያዩ መልክ እያጦዙ ነው ያሉት። ከመንግስት ህዝቡ እንዲወጣ እየጣሩ ነውና ያሉት። ይህንንም ህዝቡ ቆም ብሎ ማሰብ ያለበት። ትናንትና ህወሓትን ስናመጣው ምን ብለን ያመጣ ነው? ዛሬ ደግሞ እሱ ይመለስ ስንል ምን ፍለጋ ነው ይመለስ የምንለው? ምን እንዲያደርግልን? ቅቤ እንዲቀባል ወይስ በየእስር ቤቱ ከቶ እንዲፈጀን? ስለዚህ ህዝቡም ወጣቱም ቆም ብሎ ማሰብ አለበት። ህወሓት አሁን በአማራው ክልል ብትሄድ፣ በቤንሻንጉል ብትሄድ፣ wherever you go መከፋፈል ነው የያዘው፣ ማመስ ነው የያዘው። በምን? በገንዘብ። እስከ መቼ ነው ለገንዘብ ተገዢ የምንሆነው? ገንዘብ ያልፋል፣ ታሪክ አያልፍም። ይሄን ነው መፍራት ያለብን። የታሪክ ተወቃሽ እንዳንሆን ወጣቱም ማህበረሰቡም መጠንቀቅ አለብን። ካለፈው ትምህርት መውሰድ አለብን። ህወሓትን ስናስገባ ቤተ መንግስት እዚህ ጋር ነው ስንለው ምን እንዲያደርግልን ፈልገን እንደሆነ እናውቃለን። ግን ምን እንዳደረገን ደግሞ አይተናል። ለምን ነው ዳግመኛ የምንመኘው እሱን እንዲመለስ እንዲመጣ ለምንድን ነው የምንፈልገው? ከአንዳንድ ፖለቲካ ፓርቲዎች ጭምር። ስለዚህ መንግስት አሁንም እንደ መንግስት ቆም ብሎ ማህበረሰቡ ምን ይላል የሚለው ማዳመጥና መልስ መስጠት ያስፈልጋል። አለበለዚያ በዚህ መንገድ ከቀጠለ ከእጁ እየወጣ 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 ይሄድና የህወሓት ፉከራ እውን እንዳይሆን ስጋት አለኝ።
ሀምሳ አለቃ፣ በመጀመሪያው የህግ ማስከበርና የህልውና ዘመቻ ላይ ተሳትፋችሁ እንደነበረ አውቃለሁኝ እና እዛ የነበራችሁ ሚና ምንድን ነው ይመስል ነበረ? ሁለተኛ ከዚሁ ጋር አያይዞ ደግሞ ምናልባት ዳግም ሀገራዊ ጥሪ ቢመጣ መልሳችሁ ምንድን ነው የሚሆነው? እስቲ።
አመሰግናለሁ። እንግዲህ የቀድሞ የኢትዮጵያ ሰራዊት ማህበር እኛ የተሰባሰብንበት ሰፊ የሆነ ማህበር ነው። በርካታ የሰራዊቱ አባላቶች በቁጥር ያሉበት ትልቅ ማህበር ነው። ቀደምት ማህበርም ነው እና መንግስት ጥሪ ባደረገ ሰዓት ኢትዮጵያ በተቸገረችና በተጨነቀች ወቅት ትላንት እንደለመድነውና እንደነበረው ማንነታችን የነበሩንን ቅሬታዎች ወደ ጎን ትተን ወድቀን በየመንገድ ዳር ልመና ላይ እንደነበርን፣ በየመስጊድና በየቤተ ክርስቲያኑ ላስቲክ እየለበስን የምንተኛ እንደነበርን፣ እየራበን እየለመን የምንበላ እንደነበርን እሱን ሁሉ ፋይል ዘግተን ከኢትዮጵያ የሚበልጥ ምንም ነገር የለም፣ ለመለመንም ሀገር ያስፈልገናል። ዛሬ ለማኞች ሆነናል፣ በረንዳ ዳሪ ሆነናል። ግን በረንዳም ለማደር እኮ ኢትዮጵያ ታስፈልገናለች የሚል አመለካከትና አቋም ስለነበረው ያ ሰራዊት በውስጡ የተጎዳውን ጉዳት psychologically ተጎድቷል፣ economically ተጎድቷል፣ ሞራሉ ወድቋል። ለሀገር ሰውነትህን አካልህን አጉድለህ መንገድ ላይ ለማኝ መሆን በጣም ከባድ ነው። እነዚህ ሁሉ ነገሮች ወደ አንድ ቋት ውስጥ ከተን ጥሪውን ተቀብለን አገር ለመርዳት ተሰልፈናል። የተሰለፍነው ከጦር ግንባር እስከ ማሰልጠኛ ድረስ ነው የተሰለፍነው። በጦር ግንባር ከ400 በላይ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በተቋም ውስጥ select አድርገን ተሰልፈዋል። ከአዛዥነት ጀምሮ እስከ ተዋጊነት። በጦርነቱ ውስጥም ህይወታቸውን ቤዛ ያደረጉ የቀድሞ ሰራዊቶች አሉ። ውጊያ ነውና ይህንን ከፍለናል። ይህን የከፈልነው ስለ ኢትዮጵያ ነው፣ ስለ መንግስት፣ ስለሆነ አካል፣ ስለሆነ ፖለቲካ ድርጅት አይደለም። የተገነባ ነው ስብዕናችን በኢትዮጵያዊነት ላይ ከመሆኑ የተነሳ የእሷ ነገር ሲነሳ አገር ኖሮን ብናልፍ የምንቀበርበትም ቅድም እንዳልኩት የምንለምንበትም ይኖረናል በክብርና ከ30 በላይ የሚሆኑ የቀድሞ የኢትዮጵያ ሰራዊት አባላት ከተቋማችን ሄደው መስዋዕትነት ከፍለዋል። በተቋም ውስጥ ከ350 በላይ የሚሆኑ አሰልጣኞች ከወታደር እስከ ኮሎኔል ማዕረግ ያላቸው still now ማሰልጠኛ ሆነው እያሰለጠኑና ወታደራዊ ሙያቸውን እየሰጡ ይገኛሉ። ይሄ እንግዲህ ያ ሰራዊት እንዳልኩት የተገነባበት ስብዕናው በኢትዮጵያዊነትና በኢትዮጵያ አንድነት ላይ ብቻ ነው። ሌላ የምናውቀው ምንም ታሪክ የለም። ስለዚህ የተከፈሉት ዋጋዎች ይሄንን ይመስላሉ፣ ቀደም ሲል የነበሩት ማለት ነው። ከዛ ባሻገር ደግሞ ሀገራዊ ጉዳዮች ሲኖሩ በየ mass media ው ወታደራዊ ትንተና፣ ወታደራዊ ምልከታ፣ politically ጉዳዮችን እነዚህን እንደየአቅማችን contribute አድርገናል። በጦርነቱ ወቅት ማለት ነው። በበርካታ ሚዲያዎች ላይ ይህንን አስተዋጽኦ ለኢትዮጵያ አድርገናል እና አሁን ደግሞ እንዳልኩ ኢትዮጵያ ስትነካ ለመለመን ስለምታስፈልገን ነው። ጡረታ የለንም፣ ሕክምና የለንም፣ ተጎድተናል። ይሄንን የሚመልስ አካል እስካሁን ድረስ አላገኘንም። ጥያቄ እያቀረብን ነው። ነገር ግን የዚህ ጥያቄ መልስ የሚኖረው ኢትዮጵያ ስትኖር ነው እና ሀገር ኖሮን በሀገር ተከብረን በቋንቋችን ለምነን የምንጎርስባት ሀገር ኢትዮጵያ በነፃነት ከቆመች የእኛን ጥያቄ መልሳ ጡት ለማጥባት ችግር የለባትም። ኢትዮጵያ ግን እንደ ሀገር አለች ወይ ነው፣ እንደ ሀገር ቆማለች ወይ ነው። ጥያቄ ለመመለስ መቆም ያስፈልጋል። ጥያቄ ለመመለስ የነበረ ክብርና አንድነት መመለስ ያስፈልጋል። ስለዚህ መንግስት ያለውን ቁመና አጠናክሮ እንደ ሀገር ኢትዮጵያ የኢትዮጵያውያኖችን ድምፅ ሰምቶ ጥያቄ መልስ የሚሰጥበት step ላይ ስንደርስ ጥያቄዎቻችን ይመለሳሉ ብለን ተስፋ እናደርጋለን። ነገር ግን በሀገር መደራደር፣ በሀገር መከራከር ለቀድሞ የኢትዮጵያ ሰራዊት በፍጹም አይሞከርምም አይደፈርምም። አሁንም የሚመጣና የሚከሰት ነገር ካለ በኢትዮጵያ አንድነትና በኢትዮጵያ ሉዓላዊነት ጉዳይ፣ በኢትዮጵያ ሕዝብ ፍቅርና ህብረት ጉዳይ ላይ ቤዛ የሚሆን ሰራዊት ነው። አቋሙም ቁመናውም ይህንን ነው የሚመስለው፣ ትላንት የነበረውን ማለት ነው። ችግር የለበትም። ዛሬም እንደምናውቀው የኢትዮጵያ መከላከያ ሰራዊት ጥሩ ቁመና እንዳለው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ ጊዜ ይናገራሉ። አይሞከሬና አይደፈሬ ነው፣ ኢትዮጵያን ከዚህ በፊት በነበረው ነገር ማንገዳገድ አይቻልም የሚል ድምፅ አላቸው እና የመከላከያ ሚኒስትር ኤታማዦርም ፊልድ ማርሻል ብርሃኑ ጁላ፣ ሌሎችም የመከላከያ ከፍተኛ መኮንኖች የሰራዊታቸውን ቁመናና አቋም አስረግጠው የሚናገሩበት ወቅት ላይ ነው ያለ ነው እና እኛም ደግሞ እንደ ቀድሞ የኢትዮጵያ ሰራዊት፣ እንደ ሀገር ወዳድነት፣ እንደ ኢትዮጵያ ሙሉ ሰውነት ይሄንን ተቋም በምንችለው መልክ መስዋዕትነት ቢያስከፍል አብረን፣ ሙያችንን ለማካፈል ቢያስፈልግ አብረን፣ የመጣውን ችግር በጋራ ቀንበሩን ለመሸከም እዚህ ቁመና ላይ ያለን ሰራዊት በደስታ ለመደገፍ ተቋማችን የቀድሞ ኢትዮጵያ ሰራዊት የድጋፍና የልማት ማህበር ህልው ሆኖ ያለነው ብሎ ለመግለጽ ያስፈልጋል ማለት ነው።
ምናልባት እስቲ አንድ እንዲጨምሩልኝ የምፈልገው ነገር፣ መንግስት ደግሞ አሁን በተለያዩ አካባቢዎች ህግ የማስከበር፣ ሰላምና ጸጥታን የማስፈን ስራን እየሰራ ነው የሚገኘውና በተለይም ደግሞ በተለያዩ ህዝባዊ ስሞች የተደራጁ አካላትን የህግ ተጠያቂ ለማድረግ በመላው ኢትዮጵያ ማለት ይቻላል እና ይህንንስ እንዴት ነው የምትመለከቱት? እስቲ አጠር ያለ ማብራሪያ ነገር ቢሰጡኝ።
መንግስት እንደ መንግስት ሁሉን አቀፍ ነገር መስራት ግዴታው ነው። ነገር ግን መንግስት ማለት ህዝብ ነው። ህዝብ ማለት ከውስጡ መርጦ ያወጣው መንግስት እንዲመራው የፈቀደ ነው በካርዱ። ይሄ ከሆነ ደግሞ ትንሹንም ትልቁንም ወደ መንግስት ሳይሆን ጣት መቀሰር ያለብን እኔ በደረጃዬ ባለሁበት በቀበሌ በክፍለ ከተማዬ ምን አድርጌያለሁ ለሀገሬ የሚል ጥያቄ ራሱን መጠየቅ አለበት። በአካባቢው የሚንቀሳቀሱ ወንጀለኞችን ማሳወቅ፣ መግለጽ፣ ለመንግስት አሳልፎ መስጠት አለበት። መንግስት እኮ የመንግስት ዓይንና ጆሮ ህዝብ ነው። መርጠህ እስካስቀመጥከው ድረስ የመንግስት ዓይንና ጆሮ መሆን ግዴታ ነው። ያንተ ደግሞ ያልሆነ ነገር ስታይ ቶሎ የመጠቆም፣ ወንጀል ለመፈጸም የተዘጋጀ የታቀደ ነገር ካለ ቶሎ የመጠቆም፣ እነዚህ ደግሞ በየአቅጣጫው በአንድ አካባቢ ብቻ ሳይሆን በመላ ኢትዮጵያ መደረግ መሰራት ያለበት ስለሆነ እነዚህ በየቦታው እዛም እዚህም እዛም እዚህም መንግስትን ለማጨናነቅ የሚደረጉ ነገሮችን እንግዲህ መንግስት ፍቅር ሰጥቷል፣ አንድ እንሁን ብሏል። ካልሆነ የሚያስገድዱ ነገሮች ሲመጡ አንተም እኮ ወደ ማስገደድ ውስጥ ትገባለህ። ፍቅር እያልክ እጅን አጣጥፈህ ቁጭ ብለህ ሙት የሚል ህግ የለም። ፍቅር ሰጠህ፣ ፍቅር ሲሰጥህ ነው። እንተባበር ብለህ ሲተባበሩ ነው። አንድ እንሁን ስትል አንድ እንሁን ሲሉህ ነው። አንድ እንሁን ስትል ዞር በል ካለ፣ ይኸው ፍቅር ስትለው ሲረግጥ ካየው፣ አንተም እንግዲህ እንደ መንግስት አገርህን እና ህዝብህን ለማቆየት ለመከላከል action ኦችን መውሰድ ያስፈልጋል። Action ማለት መግደል ብቻ አይደለም። ማስተማር አለ። ተው ተመለስ ገደል ነው ብሎ መንገር አለ። በህግ አግባብ መጠቀም አለ። ከዚህ በላይ ከሆነ ግን ህይወትም ይከፈላል። ስለዚህ መንግስት እነዚህን አማራጮች ሁሉ መውሰድ አለበት። ቅድም እንዳልኩ ህዝብ ከእጁ እንዳይወጣ ከፍተኛ ስራ ታች ያሉት ሰዎች፣ ታች ያሉት አመራሮች መስራት መቻል አለባቸው። ነጋዴውንና ደላላውን እኮ ሀይ ማለት አለባቸው። ዛሬ ማን ነው 7,000 ብር አንድ ኩንታል ጤፍ ገዝቶ ልጆቹን ማኖርና ማብላት የሚችል? ዛሬ ማን ነው 7,000ና 8,000 ብር ከፍሎ የቤት ኪራይ መኖር የሚችል? አንተም እኔም ሁላችንም በዚህ ውስጥ ነው ያለነው። ምንም የምንወሻሸው ነገር የለም። እኔ ምሳሌ ልስጥ፣ በደርግ ጊዜ ስለነበርኩበት ዳቦ ላይ 5 ሳንቲም ጨመርክ ተብሎ መርካቶ አደባባይ ላይ የተረሸነ ሰው 5 ሳንቲም ጨመርክ ተብሎ። ይሄ እንግዲህ ምን በመሆኑ ነው? በህዝብ ላይ casualty አታመጣም። እኔ ባወጣሁልህ ህግና ስርዓት ትመራለህ። ዳቦ 10 ሳንቲም ብያለሁ፣ በ10 ሳንቲም ታቀርባለህ። አሁንም እኔ መንግስት ጣልቃ መግባት አለበት ብዬ የምለው ነጋዴውም ደላላውም በየአቅጣጫው የሚፈጥሩትና የሚከፍቱ ቀዳዳ የእነዚህ ሰዎች እጅ ያለበት ስለሆነ ህዝቡን ለማሳመጥ ነው ወንድሜ። መንግስት ደግሞ ጣልቃ ገብቶ በተለይ በአገር ውስጥ በሚመረቱ ምርቶች ላይ አቋም መውሰድ አለበት ብዬ ነው የማምነው። የዋጋ ተመን ሊያወጣ ይገባል ብዬ ነው የማምነው። ይሄን ጊዜ እስከምንራመድ ድረስ የፈለገው ዲሞክራት መንግስትም ሆነ አልሆነ ህዝብ እየተበዘበዘ ህዝብ የሚበላው ነገር እያጣ አይደለም። ህዝብ ከእጅ እንዳይወጣ ነጋዴና ደላላ ላይ action መውሰድ ያስፈልጋል። በተለይ በፍጆታ እቃዎች ላይ የወጥ እህሎች፣ ጤፍ፣ ዘይት በሀገር ውስጥ የሚመረት ስንት ፋብሪካዎች አሉ። ምክንያታቸውን እያቀረቡ ነው ማምረት ያልቻሉበትን። እነዚህን ደጉሞና ከውጭ የሚያመጣው ዘይትም በትክክል ለህዝቡ እየደረሰልኝ ነው ወይ ወይስ ነጋዴ እጅ ገባ ብሎ ታይ ድረስ ወርዶ አይቶ ተመን ካላወጣ፣ ዘይት ዛሬ 800 950 እኮ ነው የሚሉ፣ ከዛሬ ጀምሮ 5 ሊትር ዘይት በ100 ብር ነው የምትሸጥ ብለህ ብትወስን ግዴታው ነው። አቅራቢውም ሸማቹም ተስማምቶ ይኖራል። ጤፍ ዛሬ 7,000 ብር እንዴት በሀገራችን የሚመረት ኪሎ 2 ብር በነበረበት ወቅት ይኖር። ስለዚህ ይህንንም መንግስት ጣልቃ ገብቶ ህዝብ ከእጁ እንዳይወጣ አንድ ገደብ ሊያበጅለት ይገባል። ነጋዴና ደላላውን ማሳረፍ አለበት። ህዝብ እፎይታ ማግኘት አለበት። በልቶ ማደር አለበት። ሰርቶ መኖር መቻል አለበት ብዬ ነው የማምነው።
ይሄ ደግሞ የእነዚህ ሰዎች እጅ ስለሆነ ያለበት መቼም ቢሆን ይሄ እንዲያባራ አይፈልጉም። ህዝብ ሆ ብሎ እንደንም መንግስት ላይ እንዲነሳ ይፈልጋሉ። አሁን ልክ እንደኛ ሚዲያውን ያዳምጣሉ። እያንዳንዱ በሚዲያ ላይ የሚናገረውን ሰው አንተም እየሰማኸው ነው። ይሄ ነገር ተባዝቶ ተባዝቶ ሄድና ከመንግስት ቁጥጥር ውጭ ሊወጣ ስለሚችል ነጋዴና ደላላ plus ደላላና ነጋዴ motivate የሚያደርጉ እነዚህ ኃይሎችን እንደ መንግስት ብቻ ሳይሆን ህዝብም መንግስት ነኝ ብሎ ታች ድረስ ወርዶ ሊቆጣጠርና ሊይዝ ለመንግስት አሳልፎ ሊሰጥ ይገባል ብዬ አምናለሁ።
የመጨረሻ ጥያቄ የማደርገው ምናልባት ወደ እናንተ ማህበር ነው የምመጣውና ማህበራችሁ በርካታ ስራዎችን ይሰራልና ከዛ ጋርም ተያይዘው ግን ደግሞ እንደ ሰሞኑን ደግሞ የስም ማጠልሸት አይነት ስራዎች እየተሰሩ ነው የሚገኙትና በዚህ ላይ እስቲ ምናልባት ግልጽ የሆነ ነገርን ብታስቀምጡ ምንድን ነው የተነሳው ሀሳብ፣ እውነታውስ ምንድን ነው የሚለውን ነገር እስቲ።
አመሰግናለሁ። በመጀመሪያ እንግዲህ ይሄ ማህበር በዝርዝር ቅድም ተነጋግረናል። ከዚህ ተቋም ወጥተው ጦር ግንባር ገብተው ህይወታቸውን ቤዛ ያደረጉ ሰራዊት ያለበት ማህበር ነው። በማሰልጠኛ ተቋም ገብተው ወታደራዊ ሙያቸውን እያካፈሉ ያሉበት ማህበር ነው። ለኢፌዴሪ መከላከያ ሰራዊት ከህግ ማስከበር በኋላ የ200 ሺህ ብር ስጦታ ይሄ ተቋም ሰጥቷል። ይህን የሰጠው ስለተረፈው አይደለም። ቅድም እንዳልኩት ቁጭ ብለን እየለመን ስለ እግዚአብሔር ካልነው ሳንቲም ላይ ቋጥረን ነው የሰጠነው ሀገር ስለሆነች። ይሄ ማህበር ከጎዳና ላይ ተነስተው ስራ ገብተው ቤተሰብ መስርተው እንጀራ እየበሉ ያሉበት ማህበር ነው። ፈጥኖ ደራሽ የጥበቃ ኤጀንሲ የሚባል አለው። ይሄንን ደሞዝ እየከፈለ ከ100 ያላነሱ ሰዎች ጉሮሯቸውን የሚሸፍኑበት ተቋም ነው። በቅርብ ጊዜ ያቋቋምነው ደግሞ የማይክሮ ፋይናንስ ብዙ ሚሊዮን ብሮችን አክሲዮን እየሸጠ ያለበት step ነው። ይህንን ተቋም ለማጠልሸት የሚነሱት እነማን እንደሆኑ እኛ በግልጽ እናውቃለን። በጦር ግንባር የተፋለምናቸው፣ አገዛዛችሁ ልክ አይደለም ያልናቸው፣ እኛንም አላግባብ ሜዳ ላይ እየጣሉን ከህግ አግባብ ውጭ በዓለም ላይ ሊደረግ የማይገባ ድርጊት ያደረጉብን እጆች እንደሆኑ እናስባለን። ከዚህ ውጭ ሌላ ማሰብ ስለማይቻል ነው። ነገር ግን ይህን ሀሳብ ወይም ይህን ስም ማጠልሸት ይዘው የመጡ ሰዎች ደግሞ በሰራዊቱ ዘመን የሰራዊት አዛዥ የነበሩ ሰዎች ናቸው፣ ማዕረግተኞች ናቸው። ትናንትና እኮ በጦር ግንባር ላይ ሲፋለም ትተውት ሄደዋል። አይተዋል። ኢትዮጵያ እንደ ሀገር ቆማ እንድትቀጥል response የሰጠቻቸው ትከሻቸው ላይ ማዕረግ ያደረጉ ሰዎች ጥለውት ሄደዋል። በለውጥ ኃይሉና በእግዚአብሔር ፈቃድ እርስ በርስ ተገናኝተን ነው የተሰበሰብነው። ዛሬ ተሰብስበን ደግሞ ቁም ነገርና ፍሬ ያለው ስራ ስንሰራ እኛን blame ለማድረግ የሚነሱት ከየትኛው ወገን ሆነው እንደሆነ ገሃድ ነው የሚሆነው። ሞተዋል ብለን ሚያዝያ 8 ቀን 2014 የእውቅና ፕሮግራም ነበረን። ለተሰዉትም ማሰልጠኛ ላሉትም ለብሰው የደንብ ልብሳቸውን ተገኝተው የተሰዉም ቤተሰቦቻቸው ተገኝተው በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አማካኝነት የክብር እንግዳ ሆነው ሌሎችም የመከላከያ ከፍተኛ መኮንኖች የእኛም የቀድሞ ጀነራል መኮንኖች ባሉበት recognize አድርጓል ይሄ ተቋም። ይሄ አበሳጫቸው ይመስለኛል እነዛ የገፈተሩን ሰዎች። ስለዚህ እጆቻቸው ረጅም ከመሆኑ አንጻር ትላንትና በትነውት ወደ ቤታቸው የገቡ ሰዎች ዛሬ በምን ሞራል መጥተው blame እንደሚያደርጉት ለእኛ አይገባንም። አስረግጠን ግን የምንናገረው ይሄ የስሙኒ የሽልንግ ምናምን ጉዳይ አይደለም። Interest ኣችን ኢትዮጵያ እንደሆነች እንዲያውቁ እንፈልጋለን። በዛ ላይ ደግሞ ከጠየቅንም ተጠያቂ ካደረግንም ትላንት በትናችሁት የት ነበራችሁ ብለን ነገ ልንጠይቅ እንገደዳለን። ይሄ right ኣችን ስለሆነ ነው። ስለዚህ እንዲህ አይነት ስም ማጠልሸት ይህንን ትልቅ ተቋም ሰዎች ሊያጠፉ ይችላሉ። እዛ ውስጥ በአሰራር ችግር ሊፈጠር ይችላል። ህግ አለ፣ መነጋገር አለ። Public አድርገህ ሚሊዮኖች በሚሰሙት ሚዲያ፣ specially የወጡበት ሚዲያ ራሱ በጣም የምናከብረው ሚዲያ ነው። እዛ ላይ ይህንን ማህበር ማብጠልጠል በተደራጀ መልኩ ሚዲያውን የሚመራው ሰው፣ ሚዲያው ላይ የቀረቡ ሰዎች ከተቋሙ በስነ ምግባር ችግር የዛሬ 2 ዓመት የተሰናበቱ ሰዎች ናቸው። መክሰስ መካሰስ ያልፈለግነው እኛን አይመጥንም። ለእኛ ከጉንፋን በታች ነው። አሁን ያቀረቡትም ስም ማጥፋት በጣም ከጉንፋን በጣም ጥቂት ነገር፣ በጣም ውዳቂ የሆነ ነገር ነው የቀረበው። ከዚህ በላይ ትልቅ issue አለን እኛ፣ ኢትዮጵያ የምትባል issue። ስለዚህ ጡረታና ሕክምና አንፈልግም ብለው በራሳቸው ላይ የሸፈቱ ሽፍታ ቡድኖች ናቸው የሚል ዛሬ የኢትዮጵያን መንግስት እኮ በርካታ stress ኦች አሉበት። ለምን ወጥታችሁ የተቃውሞ ሰልፍ አታደርጉም ብለው push ያደርጉናል። እኛ ማህበር ያቋቋምነው ድንጋይ ለማስወርወር፣ አመፅ ይዘን አደባባይ ለመውጣት አይደለም። ሀገር ለመጥቀም ነው፣ አሳይተናል። በቅርቡ ጊዜ ኢትዮጵያን ለመታደግ ነው፣ አሳይተናል። ሌላው በጣም የወደቁ ወንድሞቻችንን እየለመንን እንደጉማለን በዓላት በመጡ ቁጥር። አርቲስት ታማኝ በየነም በዚህ ድጋፍ ላይ ተሳትፏል። መምህር ግርማ ወንድሙም ተሳትፈዋል። ለመስጠት ሲፈልጉ ሰዎች የሚሰጡትን ይዘው መጥተው እዛችሁ በአደባባይ በሚዲያ ፊት ሰጥተው ነው የሚሄዱት። እኛ ኤጀንሲ ሆነን ተቀብለን አድራሽ አይደለንም። የምናሰባስበው ህዝባችንን ብቻ ነው። ይህንን ህዝብ፣ ይህን የወደቀ ህዝብ ለአንድ ቀን ማጉረስ ፍሬ ማለት ይሄ ነው። ደግሞም አንድም ስራ የላቸውም blame የሚያደርጉ ሰዎች። ያደረጉትን ነገር ይህን ይህን አድርገናል ብለው ቢናገሩ ደስ ይለን ነበረ። ምንም የሌላቸው፣ ከመቃወም በስተቀር ከመስረቅ በስተቀር ግብር የሌላቸው ናቸው። በተግባር በደንብ ተፈትነው ከማህበሩ የተገለሉና ማህበሩ በህግ አሰራር ያስወገዳቸው ሰዎች ከ2 ዓመት በፊት ተወግደው ዛሬ መጥተው blame ሲያደርጉት ምንድን ነው ስትል ትላንትና recognize ያደረግንበት ፕሮግራም ራስ ምታት የሆነበት አካል አለ። ከዛ ራስ ምታት ከሆነበት አካል ጋር እጅ አለ ማለት ነው እና ይሄ እጅ እንደተዘረጋ ይሰማናል። Anyways ግን ተጠያቂም ከሆኑ በትነውን ስለሄዱ ተጠያቂ መሆን የሚገባቸው እነሱ ናቸው ብዬ ነው የማስበው።
እሺ እንግዶቼ፣ እዚህ ድረስ መጥታችሁ እንግዲህ ለተመልካቾቻችን ብዙ ሀሳብን ስላካፈላችሁ እጅግ አድርጌ አመሰግናለሁኝ በዋልታ ተመልካቾች ስም። ክቡራን ተመልካቾቻችን፣ የሳምንቱ የእንነጋገር ፕሮግራማችን ይህንን ይመስል ነበር። በዚህ ቆይታችሁ በርካታ እውቀትን እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ በተለያዩ ርዕሰ ጉዳዮች ከሌሎች እንግዶች ጋር እንገናኛለን። ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።